ሰላም ውድ ሀቫን ቲዩብ ተከታታዮቻችን፣ እንዴት ናችሁ? ፔሪ ነኝ። ያው እንደምታውቁት የ UTP ፕሮግራማችን ባለፈው ተጀምሮ ነበረ። አሁን ደግሞ series 2 ን ይዤላችሁ የመጣሁት ማለት ነው። So በዛሬው topic የምናወራው ስለምንድን ነው? Like ሁለቱን ነው compare የምናደርገው። በቃ high school ምን ይመስላል፣ ግቢ ስገቡ ደግሞ ምን ይመስላል የሚለውም ማለት ነው። ግን ዛሬ ላይ focus የምናደርገው ትምህርት wise ነው ማለት ነው። Academic ላይ ምን ይለያያል ግቢና high school የሚለው ነው የምናየው። So ዛሬ በአጠቃላይ የምናየው ትምህርት system ኡ እንዴት ነው የሚቀየረው ከ high school ግቢ ስገቡ የሚለው እናያለን። እንዲሁም ደግሞ grade ታውቃላችሁ፣ GPA 4 አመጣው፣ 3 አመጣ እያሉ ሰዎች ሲያወሩ፣ so እሱ እንዴት ነው የሚሰራው፣ calculate የሚደረገው እንዴት ነው፣ ECTS ምንድን ነው፣ credit hour ምንድን ነው የሚለውን like በጣም በ detail ሳይሆን in brief እናያለን ማለት ነው። So አብራችሁን ቆዩ። ሀቫን ቲዩብን subscribe ያደረጋችሁ ሰዎችም ቪዲዮን ከመጀመራችሁ በፊት subscribe እያደረጋችሁ ይሄን ቪዲዮ like እያደረጋችሁ ጀምሩ። So መጀመሪያ ስንጀምር like እስካሁን 12 ክፍል ስትመጡ የነበራችሁበት learning and teaching system ይሆን the same ነው። አስተማሪ ይገባል፣ like በቀን ውስጥ ስምንት period ምናምን አለ፣ የተወሰነ ነገር ይነግራችኋል። አንድ topic ን ብዙ ጊዜ ትማሩታላችሁ ደጋግማችሁ ምናምን ነው። Unluckily ደግሞ እዚህ እንደዛ አይደለም። እዚህ like የተለየ history ነው ያለው። So ግቢ ስገቡ ደግሞ system ኡ ይቀየራል። ድሮ high school እያለ የነበረው system ምንድን ነው? አስተማሪ 90% ኡን እሱ መጽሐፍ ፈልጎ note አውጥቶ ያመጣላችኋል። እናንተ just ተምራችሁ ጥያቄ ሰርቷችሁ revision ሰጥቷችሁ ምናምን ይሄዳል። ግቢ ስትመጡ ደግሞ እንደዛ አይደለም። Module አለ። So አስተማሪው መጥቶ ያን module ዝም ብሎ አውርቶ ይሄዳል። እናንተ ናችሁ reference የምትመርጡት፣ ቪዲዮ የምትመርጡት፣ ከዛ ደግሞ like ፈተና ፈልጋችሁ የምታገኙት last year ምናምን እናንተ ናችሁ። እና so ጫናው እዚህ ጋር ደግሞ reverse ይሆናል። Maybe አስተማሪው 10% contribute አድርጎ የቀረው 90% ደግሞ እናንተ ናችሁ contribute የምታደርጉት ማለት ነው። እዚህ ደግሞ እንዳልኳችሁ the reverse ነው የሚሆነው። ብዙ effort ማስቀመጥ ያለባችሁ እናንተ ናችሁ። Imagine ድሮ የምትማሩት 10 ወር ነው አይደለ? የሆነ አመቱ ሙሉ። እዚህ ደግሞ freshman 3 ወር ነው እና በ3 ወር ውስጥ የምትጨርሱት maybe እዛ ግቢ እስከ 12 የተማራችሁ እያላችሁ አመት የሚፈጅባችሁን portions like እዚህ መታችሁ በ3 ወር ነው የምትጨርሱት እና ለአንዳንድ ተማሪዎች በጣም አስጨናቂ ነው። So like ስትመጡ ግቢ አይምሯችሁ አዘጋጅታችሁ መምጣት አለባችሁ። እንዲሁም ደግሞ እንዴት ነው የምቀጥለው የሆነ ለራሳችሁ የሆነ study tips ኦች ነው አይታችሁ ተዘጋጅታችሁ መምጣት አለባችሁ። So እዚህ ከመምጣታችሁ በፊት በጣም በአይምሮ መዘጋጀት ያስፈልጋል። ብዙ ተማሪ ትንሽ የሚከብደው እሱ ነው። ከዛኛው system እንዳልኳችሁ ኢትዮጵያ ውስጥ transition የለም። ከዛ በአንድ ወደዚህ ነው like flip የምታደርጉትና አይምሯችሁን አዘጋጅታችሁ ካልመጣችሁ እዚህ ያለው ነገር በጣም difficult ስለሚሆን አሁን ክረምት ላይ እንዳላችሁ ጊዜ አላችሁ፣ ግቢ እስክትጠሩ ድረስ most probably ብዙ ጊዜ አላችሁ። So በዛ ጊዜ አይምሯችሁ ማዘጋጀት አለባችሁ። እንዲሁም ደግሞ ለራሳችሁ የሆኑ study method ኦችን እየፈለጋችሁ መቀመጥ አለባችሁ። እንዲሁም ደግሞ freshman tutorial እንደምታውቁት ሀቫን አካዳሚ ያስተምራል። ይህንንም በማሰብ ተማሪዎች የጠየቁት ስለሆነ ቀድመን እንድንዘጋጅ ምናምን በሚለው እኛ ማዘጋጅተናል። So ይሄኛው አንደኛው መንገድ ነው። ገብታችሁ እዚህ ከአዲስ ከምትጀምሩ፣ hassle ከምታደርጉ ባለችበት በተጣበበችዋ ጊዜ ቀድማችሁ tutorial የተማራችሁ ብትዘጋጁ ጥሩ ነው ላለው ማለት ነው። እና የኔን experience ነግራችሁ freshman ላይ እንዴት መሰላችሁ? ትዝ ይለኛል ፊዚክስ የተማሪ የነበረ ሰዓት ወደ መጀመሪያ አካባቢ class አስተማሪ አይገባም ነበረ፣ ጭራሽ ነበር የማይገባው። Then የሆነ ሰዓት ላይ mid ደረሰ ተባለ። Mid ደረሰ ሲባል የ mid ሶስት chapter ምናምን ነበር የመጣው። ሶስቱን የተማርነው አመናችሁም አላመናችሁም በ2 ቀን ውስጥ ነው ማለት ነው። እና 2 ቀን ውስጥ መጣ አስተማሪው፣ ነገረን ነገረን፣ ወደ ሶስት chapter በ2 ቀን ጨረሰ። በ2 ቀን class then mid ትፈተናላችሁ ተባለ እና as a fresh በጣም ከባድ ነበር። አይ as a fresh ሳይሆንም እንደ ማንኛውም ስንማርበት በነበረው system መተን እዚህ ጋር በ2 ቀን ትምህርት በጣም ብዙ chapter አጥቶ cover ማድረግ ከባድ ነበር እና አስታውሳለሁ ብዙ ተማሪዎች fail እያደረጉ ነበር እኔ ጋር freshman ገብተው ሲማሩ የነበሩት። እና so አንዱ ችግር ይሄ የመጣው ከምንድን ነው? ካለመዘጋጀት፣ ራስን ካለማዘጋጀት ነው ማለት ነው። I wish እኔ በእናንተ ሰዓት ላይ freshman እያለሁ ቢሆንና ውጤት እስኪመጣ ባለው ሰዓት ላይ ተፈትኜ ቁጭ ያልኩባቸው ሰዓቶች ነበሩ። So እዛ ላይ ትንሽ ነገሮች አጥንቼ ብመጣ ስለ ትምህርቶቹ፣ አሁን logic በተለይ የማናውቀው ነው። ቢያንስ maths ትንሽ እናውቃለን ተምረናል፣ ፊዚክስ እናውቃለን፣ logic ምንም አናውቅም። እንደዚህ አይነት ማናውቃቸው ሳይኮሎጂ ተምረን አናውቅም። እና ቢያንስ ባለኝ ክረምት ጊዜያት ላይ ተምሬ ትንሽ ነገር አጥንቼ ብገባ ኖሮ I wish ነገሮች ትንሽ ይቀላሉ ማለት ነው። So ለእናንተም እንግዲህ as a senior መክራችሁ አንድ ምክር ይሄ ነው። ይሄ ባላችሁ ጊዜያት ውስጥ tutorial አለ እኛ ጋር፣ እንዲሁም ደግሞ module ኦቹ እኛ ሀቫን አካዳሚ share ያደርግላችኋል ከነ ጥያቄዎቹ። So እዛ ላይ ተዘጋጁ፣ ተዘጋጅታችሁ ለማለት እወዳለሁ ማለት ነው። ሌላኛው ደግሞ የምነግራችሁ ምንድን ነው፣ እንደምታውቁት freshman የሚሰጣችሁ ጊዜ 3 ወር ብቻ ነው። Like 3 ወር ስታስቡ ቤት ሆናችሁ 3 ወር like ረጅም ሊመስላችሁ ይችላል። ግን imagine በዛ 3 ወር ውስጥ ግቢ ትገባላችሁ። ከዛ ካፌው መልመድ አለባችሁ፣ ምግቡን ትለምዳላችሁ፣ ገና ከሰው ጋር ትግባባላችሁ፣ classmate ኦቻችሁን ታውቃላችሁ፣ environment መልመድ አለባችሁ፣ ሀገሩ ምናምን። እንደዛ ስትሉ ስትሉ አንድ ወር already ያልቃል በእነዚህ አይነት process ውስጥ ማለት ነው። ከዛ የሚቀራችሁ 2 ወር ነው። ከዛ ወዲያው mid ይደርሳል ከአንድ ወሩ እንዳለቀ ማለት ነው። ከዛ ሳታስቡት የሆነ ጭንቀት ውስጥ ትገባላችሁ ለመጨረስ። እንዳልኳችሁ የምትማሩት ነገር በጣም bulk ነው። Like በ3 ወር ቀርቶ ለአመት የምትማሩት ነገር በጣም ብዙ ነው እና ሳታውቁት ነው ጊዜ የሚሄድባችሁ። ስለዚህ እኔ የምላችሁ ምንድን ነው፣ ልክ ግቢ ገባችሁ ማለት from day one ግቢ ልክ እንደገባችሁ calendar ኣችሁ አንድ እያለ መቁጠር ይጀምራል ማለት ነው። ስለዚህ ጊዜ የላችሁም። Like አይምሯችሁ ውስጥ ሁሌ መጻፍ ያለባችሁ ነገር ጊዜ የላችሁም። በቃ 3 ወራት ቶሎ ነው የምትደርሰው፣ ጊዜ የላችሁም። ስለዚህ ልክ ግቢ እንደገባችሁ ጥናት ጀምሩ። I know ሁላችንም high school እያለን ለምሳሌ እኔም Class በደንብ እማራለሁ class ውስጥ። ከዛ ፈተና ሲደርስ final ራሱ ቢሆን 3 ቀን ሲቀረው ነው አጥንቼ በጣም ሰራ ነበረ። ግቢ ላይ ግን ምንም ያክል smart ሁኑ፣ ምንም ያክል genius ሁኑ እንደዚህ መቀጠል አትችሉም። ምክንያቱም ማንበብ አለባችሁ ማለት ነው። ምክንያቱም እንዳልኳችሁ ቅድም effort ሁላ የሚጠበቀው ከእናንተ ነው። አስተማሪ የሚያወጣ effort በጣም ትንሽ ነው። ብዙ effort put ማድረግ አለባችሁ ማለት ነው። ስለዚህ እንደ ድሮ በእውቀት ይሰራለሁ 3 ቀን አጥንቼ ምናምን የሚለው ነገር ከአይምሯችሁ አውጡት ማለት ነው። ካላነበባችሁ እዚህ ያለው ነገር ምንም አይሰራም። ስለዚህ day one እንደገባችሁ ይከብዳል። I know ብዙ ሳትማሩ ማንበብ ከባድ ነው፣ ግን ሞክሩ ትንሽ ትንሽ እያደረጋችሁ። It might be እኮ በጣም ትንሽ page እያጠናችሁ መሄድ ሊሆን ይችላል፣ ግን አይምሯችሁ ቢያንስ የጥናት mood ውስጥ ስለሚገባ በተቻላችሁ አቅም ትንሽ ትንሽም ቢሆን from day one ጀምራችሁ ማጥናት ጀምሩ ማለት ነው። So ይሄ ነገር freshman ስል ታመሰግኑኛላችሁ። በጣም ነው የሚሰራው፣ ምክንያቱም ሳታውቁት ጊዜያችሁ ያልቃል ማለት ነው። So አንደኛው ምክራችሁ እንደ senior ምክር ይሄኛው ነው። ሌላኛው ደግሞ ከአስተማሪ ጋር በተቻላችሁ አቅም ምንም አይነት እንትን ውስጥ እንዳትገቡ፣ ይሄ አለመግባባት ውስጥ ምናምን እንዳትገቡ። ምክንያቱም everything እሱ እጅ ላይ ነው ያለው። ከፈለገ ሊያበላሽባችሁ ይችላል ውጤታችሁን፣ ከፈለገ ምናምን። ድሮ እንደምታውቁት ከአስተማሪ ጋር የሆነ ነገር ብትገቡ there is የሚሰማችሁ አካል፣ እዚህ ግን ግቢ እንደዛ አይደለም። ባለቻችሁ 3 ወር ውስጥ ከአስተማሪ ጋር ተጣልታችሁ ምናምን ምናምን ምንም አይሆን ነገር ነው። እና like አስተማሪ የሚያወዳቸው ነገሮች የታወቁ ነገሮች አሉ። Class አለመቅረት ነው። Obviously ለምን ትቀራላችሁ? ግቢ ሄዳችሁ ለመማር ነው። So class አትቅሩ፣ በ time ተገኙ። ከቻላችሁ ከአስተማሪዎቻችሁ ቀድማችሁ ተገኙ። ምክንያቱም I know በጣም ብዙ አስተማሪዎች even 2 ሰዓት class ሆኖ 2 ሰዓት ከ1 ብትሄዱ ቀድማችሁ የማያስገቧችሁ አሉ። ስለዚህ እንደዚህ አይነት ነገር እንዳታረጉ፣ በፍጹም እንዳታረፍዱ። ስለዚህ በጊዜያችሁ ተገኙ፣ አትቅሩ፣ አታርፍዱ። ከአስተማሪ ጋር በምንም ተአምር እንደዚህ አይነት አለመግባባት ውስጥ እንዳትገቡ። ሌላኛው ደግሞ assessment ኡን ስነግራችሁ ያው ከ100 ነው የሚያዘው። ከ100 የሚያዘው እንዴት ነው? 50% like ሁሉም ግቢ ነው የምነግራችሁ እንደ trend 50% የሚያዘው final ነው። Final የሚያወጣላችሁ ደግሞ ያስተማራችሁ አስተማሪ አይደለም። Final የሚያወጣው department ነው። ለምሳሌ 4 ኪሎ ተማሪዎችም፣ 5 ኪሎ ተማሪዎችም፣ 6 ኪሎ ተማሪዎችም፣ ልደታም ሁኑ ሰፈረ ሰላምም የአዲስ አበባ ዩኒቨርሲቲ ነው የምነግራችሁ። Final አንድ አይነት ነው የምትፈተኑት። ማንም አስተማሪ ያስተምራችሁ final የሚወጣው በ department ነው ማለት ነው። Mid ግን እንደ final አንድ አይነት አይደለም። I know አንዳንድ ግቢዎች ላይ mid ም እንደ final በ department ይወጣል። አንዳንድ ግቢዎች ላይ ደግሞ የራሳችሁ አስተማሪ ያስተማራችሁ አስተማሪ እሱ ነው የሚፈትናችሁ ማለት ነው። ሌላኛው የቀረው ደግሞ እንዳልኳችሁ mid ብዙ ጊዜ 30% ነው የሚይዘው። 50 ና 30 80 ሆነ። የቀረቻችሁ 20% ናት። 20% ኡ ብዙ ጊዜ cover የምትደረገው በ assignment ነው ማለት ነው። Actually assignment ሰጣችሁ እንደ advantage እዩት። ምክንያቱም assignment ላይ like በጣም እንደ open quiz ነው። የፈለጋችሁበት ቦታ ሄዳችሁ ከፈለጋችሁ ከኢንተርኔት፣ ከመጽሐፍ፣ even ከ senior ማሰራት ትችላላችሁ እና ውጤት የሚያነሳላችሁ ነው። ብዙ ጊዜ በደንብ ከሰራችሁ assignment ብዙ ጊዜ ሙሉ ነው የሚገኘው እና assignment በደንብ ስሩ። So assessment ኡ እንደዛ ነው የሚያዘው ማለት ነው። ከዛ እንደ ድሮ 95 ካመጣችሁ 95 አመጣችሁ ተብሎ አይቀመጥላችሁ። Grading system አለ። Grading system ኡ A፣ A minus፣ A plus፣ B ምናምን እያለ ይቀጥላል እስከ F ድረስ። ትልቁ A plus ነው፣ ትንሹ ደግሞ F ነው ማለት ነው። So A plus የሚሆነው ከ90 በላይ ካመጣችሁ A plus ነው። ከ83 እስከ 89 ካመጣችሁ ደግሞ A ነው። ሁለቱም actually A plus እና A ሁለቱም 4 ነው የሚያዙት። So ሁለቱ ልዩነት የላቸውም ብዙም። ከዛ ቀጥሎ A minus አለ። A minus ደግሞ ትንሽ range ነው ያለችው። ከ80 እስከ 82 ከመጣችሁ A minus ነው። A minus ደግሞ በ3.75 ነው የሚባዛው። Detail ኡን በጣም አልነግራችሁም። ስታስቡት ከባድ ይመስላል፣ ግን በጣም ቀላል ነው። Detail ኡን UTP channel ላይ ወይ ደግሞ ሀቫና አካዳሚ ቻናል ላይ post እናደርግላችኋለን። ግን ስነግራችሁ like briefly ስነግራችሁ እንዴት መሰላችሁ የሚደረገው? ECTS የሚባል ነገር አለ ግቢ ውስጥ። ECTS credit hour ሲባል ሰምታችኋል። እሱ ይሰጣችኋል። Register ስታደርጉ ለእያንዳንዱ subject፣ I mean course፣ ECTS ኡ ከጎን ይጻፋል። ስለዚህ የሚደረገው ምን መሰላችሁ? ለምሳሌ let's say maths ECTS ኡ 5 ነው እንበል፣ English 3 ነው እንበል፣ maths A ያመጣችሁ። ስለዚህ A ደግሞ 4 ነው ብያችኋለሁ። A 4 ከሆነ 4 የምታባዙት በ ECTS ኡ ማለትም በአምስት ታባዛላችሁ ማለት ነው። English ደግሞ 3 ነው ካልኳችሁ እሱንም ለምሳሌ A minus አመጣችሁ እንበል። A minus ደግሞ 3.75 ነው። ስለዚህ ሶስቱን በ3.75 ታባዛላችሁ። እያንዳንዱ subject ኦችም እንደዚህ እንደዚህ እያደረጋችሁ ECTS ኣቸውና ያመጣችሁ ውጤት እያደረጋችሁ ታባዙና total denominator የምታደርጉት ለምንድን ነው? ለየሁሉም ኮርሶች ECTS ለምሳሌ maths 5 ከሆነ 5፣ English 3 ከሆነ 3 ደምራል 8፣ ጂኦግራፊ 5 ከሆነ 13 እያላችሁ ትደምሩና ከታች total ኡን ታስቀምጣላችሁ። ይሄ የ ECTS ኦችም ማለት ነው። ከዛ እንደዛ አድርጋችሁ ትሰራላችሁ። ከዛ GPA ያችሁ ታገኛላችሁ። GPA ማለት በቃ እንደዚህ ነው። ያመጣችሁ ውጤት በ ECTS ኡ ተባዝቶ ሲካፈል ለሁሉም ECTS ይደረግና average ይሰራል። So GPA ያችሁ እንደዛ ይሰራል። ያው GPA ያችሁ ነው ደግሞ አሁን ባለ ትምህርት system በዛ GPA ያችሁ ምክንያት ነው like የምትፈልጉት department የምትገቡት፣ department assign የምታደርጉት በዛ ነው እና really matter ያደርጋል GPA ያችሁ። እንደምታውቁት የሀቫና አካዳሚ motto ም Your GPA really matters ነው እና GPA ያችሁ really matter ያደርጋል። ስለዚህ የ3 ወር ውጤታችሁ ምናምን የምትገለጸው በዚህ GPA ያችሁ ነው ማለት ነው። ከዛ ይሄ GPA ያችሁ ታይቶ ነው ወደምትፈልጉት department assign የምትደረጉት። ስለዚህ really ለ GPA ያችሁ ትኩረት ሰጥታችሁ ስሩ ማለት እወዳለሁ። ዛሬ ምክሬ በአጠቃላይ focus የሚያደርገው እዚህ ላይ ነው። So እንደምታውቁት UTP ፕሮግራም አለን። ይሄኛውም የ UTP ፕሮግራማችን part ነው። እንደምታውቁት ባለፈው ቪዲዮ ላይ እንዳያችሁ transition ፕሮግራም የለም ኢትዮጵያ ውስጥ ከ high school ወደ እንትን የሚያሸጋግራችሁ ወደ ግቢ system። ስለዚህ ስለመቅረፍ የተነሳ initiative ነው UTP ማለት። ስለዚህ እዚህ ጋር ቻናል አለላችሁ የ UTP፣ እዚህ ላይ join አድርጉና አሁን ያልኳችሁ የ GPA አሰራር ሊሆን ይችላል። ቀድማችሁ አንብቡ ብያቸው የለ። ስለዚህ ቀድማችሁ የምታነቧቸው material ኦች ሊሆን ይችላል። ግቢ ላይ ጥያቄ really material ጋር ይደገማል ብለናቸዋል። ጥያቄ provide እናደርጋለን። Everything ለ freshman የሚያስፈልጉትን ነገር ከ information ጀምሮ፣ ከኮርስ ጀምሮ everything፣ psychological ዝግጅት እንዴት እንደምታደርጉ ምናምን በ UTP ፕሮግራማችን share እናደርግላቸዋለን። ስለዚህ ሁላችሁም join አድርጉ። Join ማድረግ ብቻ አይደለም፣ ይሄ ይጠቅማል ብላችሁ ለምታስቡት ጓደኞቻችሁ በሙሉ share አድርጉ እና አሁን ያለውን የ summer ጊዜያችሁን wisely ተጠቀሙበት ለማለት እወዳለሁ። አመሰግናለሁ።
ወደ ዩኒቨርሲቲ ገብተው ብዙ ተማሪዎች ወድቀዋሉ። የማይፈልጉትን department እየተማሩ ይገኛሉ።
ተማሪ የሚያውቀው 12 ተፈተነ፣ ግቢ ገባ፣ በቃ ዩኒቨርሲቲ ብቻ የሚመስለው መንገድ። ከዛ ውጪ በጣም የተለያዩ መንገዶች አሉ ተማሪዎች ሊከተሏቸው የሚችሏቸው ማለት ነው። ስለዚህ እነዚህን opportunity ዎችን provide እናደርጋለን ለእናንተ።
በጣም በሚገርም ሁኔታ የትምህርት system ኡን የሚያቃና፣ ከ12ኛ ክፍል ወደ ዩኒቨርሲቲ ያለውን gap የሚያጠብ፣ smooth የሆነ transition እንዲኖራችሁ የሚያደርግ ይሆናል።
ምክንያቱም እናንተ 12 ጨርሳችሁ ወደ ዩኒቨርሲቲ ስትገቡ የ11፣ 12፣ 13 እያላችሁ እንደምትሄዱት አይደለም። Like በጣም ትልቅ difference የሚገጥማችሁ።
ብዙ ተማሪዎች የማይፈልጉትን ዩኒቨርሲቲ join ያደርጋሉ። ከዛም በኋላ ደግሞ የማይፈልጉትን department ይማራሉ። At the end of the day ም ጥሩ GPA እና grade ሳይዙ ይመረቃሉ። ለስራ አጥነትም ይጋለጣሉ።
ከዛም በተጨማሪ academically በጣም ነው የምንረዳችሁ። ግቢ ከመግባታችሁ በፊት ለግቢ ስላለው ትምህርት system በጣም know-how ኖሯችሁ እንዲገቡ እናግዟቸዋለን ማለት ነው።
በነገራችን ላይ ከዚህ በኋላ አንድም ተማሪ ወደ ዩኒቨርሲቲ ገብቶ freshman ላይ አይደናገርም። Because UTP ይሄን ሁላ የሚያስተካክል amazing ፕሮግራም ነው።
UTP የሚባል ፕሮግራም ሀቫን አካዳሚ በዚህ year introduce ያደርግላቸዋል። So UTP ማለት Ethiopian University Transition Program ነው።
ስለዚህ ግራ መጋባት ቀረ ማለት ነው በሌላ way።
Actually አሁን ያላችሁበት time ላይ ብዙ የምትጨነቁበት ነው። ግቢ ምን ይመስላል፣ ግቢ ስንገባ የሚያጋጥመን ችግሮች እንዴት ነው የምናልፋቸው፣ ትምህርቱ freshman እንዴት ነው፣ ይከብዳሉ፣ ይቀላሉ ወይ፣ የሚያጋጥሙ ነገሮች እንዴት እንለፍ የሚል ሀሳቦች በጣም እያስጨነቋችሁ እንደሆነ አውቃለሁ።
ብዙ ተማሪዎች GPA እንዴት እንደሚሰራ አያውቁም። Credit hour ምንድን ነው? ECTS ምንድን ነው? በስንት GPA ነው አንድ ተማሪ የሚፈልገውን department join ማድረግ የሚችለው? Competition ውስጥ ምን ይመስላል? Department assignments እንዴት ነው? እንዴት ዩኒቨርሲቲዎች ለተማሪዎች department ኦችን ይሰጣሉ? የሚሉ ነገሮች የሚዳሰሱ ይሆናሉ።
High school ላይ የነበረው spoon feeding ትምህርት system አለ። Like አስተማሪ ገብቶ ሙሉ ነገሩን እሱ አስረድቷችሁ፣ example ሰጥቷችሁ፣ exercise መልስ ሰጥቶላችሁ ምናምን ነበር ትማሩ የነበረው። ግቢ ስትገቡ ግን እንደዛ አይደለም። Like በአንድ ቀን አስተማሪ ገብቶ አራት chapter ምናምን ይሰጣችኋል።
12ኛ ክፍል ከተፈተናችሁበት ጀምሮ እስከ ዩኒቨርሲቲ እስክትገቡ፣ የ freshman ትምህርት እስክትማሩ፣ even የተማራችሁ መሀል ላይ የሚገጥሟችሁን ማንኛውም challenge ና opportunity የሚዳስስ amazing ፕሮግራም ነው።
So ከቤት ወጥታችሁ፣ ከባስ ተሳፍራችሁ፣ ግቢ መታችሁ፣ ግቢ ገብታችሁ፣ dorm ከፍታችሁ ገብታችሁ፣ ካፌ ገብታችሁ ምናምን እስካለ process እንዴት እነሱን ማለፍ እንደምትችሉ everything ነው ከኛ ጋር የምታዩት ማለት ነው።
ችግሩ ከየት ነው የተነሳው ሲባል transition ፕሮግራም የለም ኢትዮጵያ ውስጥ። በሀገራችን ላይ ተማሪዎች ከ12ኛ ክፍል ቀጥታ ወደ ዩኒቨርሲቲ ይገባሉ። መሀል ላይ ግን በጣም ብዙ gap አለ። There is a big difference እና ይህም big difference ወይም gap ኡን ለማጥበብ ሀቫን አካዳሚ EUTP ወይም Ethiopian University Transition Program የሚል introduce ያደርጋል በዚህ ዓመት።
እኔም ራስ ምታት የነበረብኝ ግቢ ስገባ ምን አይነት department ነበር የምገባው፣ like ፈልጌ የመጣው department አለ፣ ግን ከዛ ውጪ department ኦች ምን ይመስላሉ፣ ምን አይነት የስራ እድል አላቸው፣ ምን አይነት ችሎታ ቢኖረኝ ይህን department ብገባ ውጤታማ ሆናለሁ የሚለውን አላቅም ነበረ።
ይሄ ለሚያልፉ ተማሪዎች ብቻ አይደለም፣ ለሚወድቁ ተማሪዎችም ይሄ እድል አለ። ከወደቁ በኋላ ወደ ቤት መመለስ አይደለም፣ ሌሎች opportunity ዎች አሉ። ወደ ቢዝነስ ከፈለጋችሁ፣ ወደ ኮሌጅም ከፈለጋችሁ፣ በ self sponsor ደግሞ ወደ ሌላ ዩኒቨርሲቲዎችም ከፈለጋችሁ፣ scholarship ን ከፈለጋችሁ እነዚህን topic ኦችን በሙሉ ምንዳስስ ይሆናል።
ግቢ ውስጥ እንዴት ነው extracurricular ነገር ላይ ተሳትፋችሁ ትምህርታችሁንም እንዲሁም ደግሞ ለ CV ያችሁ competent የሚያደርጓችሁ ነገሮች እንዴት ይዛችሁ መውጣት እንደምትችሉ tip ኦች ሰጣችኋለን።
ይሄ ፕሮግራም amazing ነው። በጣም በብዙ ጥናትና ምርምር የተገኘ ሀሳብ ስለሆነ share፣ like በማድረግ ዩቲዩባችንም እንድታሳድጉ፣ ፕሮግራማችንም ደግሞ ወደ ቴሌግራም ቻናላችን በመግባት እንድታገኙ፣ access እንድታደርጉ።
Hey, it's a brand new day, time to shine. Got the fire burning deep inside. Step into the rhythm, let it take control. Feel the energy, let your spirit unfold. Rise above, reach for the sky. Unleash your power, let your dreams fly. Haven Academy, where greatness thrives. Unlock your potential, let your passion drive. Break the boundaries, break the mold. Together we're unstoppable. We're bold, innovation and knowledge, we're here to pave.